ትላጨው ይላል። አሁን በዚህ ትስማማላችሁ ሴቶች እህቶቻችን? ትላጨው ጭራሽኑ ተላጭታ ወማ nama hawwisiisu achiin booda qulqulluu taate mata qullee akkuma dhiiraatti haa deemtu። Bible ነው የምለው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ሴቶች ጸጉራቸውን መሸፈን የሚከብዳቸው ከሆነ ይላጩትና ከወንድ ጋር እኩል ይሁኑ። በዚህን ጊዜ አሁን በዚህ ውስጥ የሚታዩ ብዙ ምስጢሮች አሉ። ሴት ጸጉሯ ከተቆረጠና እንደ ወንድ ከሆነ አንተም ስታየት ወንድ ነው የምትመስልህ፣ ሌላ ፊትና አታመጣም ነው Bible ኡ ያስቀመጠው። እንግዲህ አሁን የ Bible ኡ አኳያ ሴት ልጅ ጸጉሯን ትሸፈን ነው መመሪያው። እምቢ ካለች፣ ካስቸገረች፣ ፈጽሞ ነው ጸጉሬን መሸፈን አልፈልግም አይገባኝም ካለች ምን ማድረግ አለባት? በምላጭ ጥርግ አድርጋ qulqulluu taatee mata qullee qaccatte deemtu deemu ነው። Kana ka isii ajaje. Haadachoollee didan, shaashii irra kaa'achoollee didan, amma eenyu barumsa eenyuti? Bible ኡ የምለው ወይ ሸፈኑ ወይ ላጩ። እነሱ ደግሞ yookaan ammoo jirri sun har'aan tana mana barumsa kamiitii leenji'anii dachii irratti bahaniiran? Kana gaafii isinummaan deebiftanii gaafii isinii kenna። ከየትኛው ትምህርት ቤት ነው የሰለጠኑት? አሁን እንደዛ ተገላልጠው የሚሄዱ ሰዎች Bible ኣቸው የምለው ወይ ላጩ ወይ ደግሞ ምን ያድርጉ ነው ያለው? ይሸፈኑ። ሁለቱንም እምቢ ያሉ ሰዎች ደግሞ ከየትኛው ትምህርት ቤት ነው የተመረቁት? እኔ አጠራጠረኝም፣ ከእብሊስ ትምህርት ቤት ተመርቀው ነው የወጡት ነው የምለው። ምክንያቱም ሌላ evidence እስካገኝ ድረስ፣ ሌላ መረጃ፣ እንደ መብት እንደ ዲሞክራሲ መብት ነው። የማንንም መብት የሴትን መብት መንካት ፈልጌ አይደለም። ከእምነት አኳያ ነው የምንናገረው። ከእምነቱ አኳያ Bible ኡ የሚለን ይሸፈኑ ወይም ደግሞ ይቆረጡ። አንቆረጥም አንሸፈንም የየትኛው ነው? ቁርአን ውስጥም የለም፣ ሐዲስ ውስጥም የለም፣ እንዲሁም ደግሞ Bible ውስጥ የለም፣ ተውራት ውስጥ የለም፣ እንጂል ውስጥ የለም፣ ዘቡር ውስጥ የለም። ከየትኛው ትምህርት ቤት ተመረቁ እነዚህ ሰዎች? መልሱ ለእናንተ ተዋለሁ። ሌላው ደግሞ ሱሪ በስተቀር አንለብስም ያሉ ሰዎችም ሙስሊም እህቶቻችንን ስተቹና በተለያየ ቦታ ላይ እንትን ሲያጣጥሉ እናያለን። ለምንድን ነው ሱሪ የማትለብሱት? ምንድነው ችግሩ? ሰው መብት የለው? ይሄ እኮ እስልምና ማለት ይሄ በጣም መብትን የሚጋፋ ጉዳይ በጣም አሳዛኝ ነው። በሆነ ጊዜ በመኪና ባስ ውስጥ ስንሄድ የሆነች ልጅ ተነስታ ወንጌል ትሰብካለች። እዚህ ቤት ውስጥ ያላችሁ ሰዎች ሆይ በጌታ ካላመናችሁ፣ በኢየሱስ ካላመናችሁ ሁላችሁም ጀነት አትገቡም፣ በጣም ትቃጠላላችሁ። እኔ ለእናንተ አዝኜ ነው የምናገረው። ጌታ ክርስቶስ ነው የላከኝ። እናንተ አትድኑም። ሴቶቹንም ከበደል ከባርነት ነፃ አውጧቸው አለች። አሁን መዓት ሰዎች ትላልቅ አንቱ የሚባሉ አዛውንት ኦርቶዶክስ ሽማግሌዎች፣ የተለያዩ እምነት ተከታዮች በባስ ውስጥ አሉ። በልጅቷ ንግግር የተደሰተ አንድም ሰው ያለ አይመስለኝም። ምክንያቱም በጣም በጣም ነው ያበዛችው። እኔ አጋጣሚ ሆኜ እዛ መኪና ውስጥ ነበርኩኝ። አንድ ነገር ብቻ ልጠይቅሽ እህቴ፣ እስቲ ፍቀጅልኝ። ጠይቀኝ። እስቲ ቆሮንቶስ 14:34ን ክፈቺ። እሺ፣ Bible ከፈተች። ቆሮንቶስ 14:34 በሚከፈትበት ጊዜ የምነግራት አንድ ነገር አለ። ሴት ልጅ በአደባባይ አትናገር። ለመማር እንኳን ብትፈልግ ቤት ውስጥ ባሏን ትጠይቅ እንጂ barachuu barbaadde mana ofiitti dhirsa ofii haa gaafattu malee dubartiin takka ummata keessa baatee ሴት ልጅ እንዳትናገር። ሴት ልጅ በአደባባይ የምትናገር ከሆነ abaaramtuudha jedha. Akka hin dubbanne ummata keessa baate. መጽሐፉን ከፍታ ቆሮንቶስ 14:34ን ሴት በአደባባይ አትናገር የሚለው ዝም ብላ ቆማ አየች። አከነው አንብቢ እንጂ። አላነብም። ለምን አታነብም? አላነብም። ምን ትላለች? እሺ አንቺ ካላነበብሽ እኔ አነበዋለሁ። Bible ኡን አምጪ። አልሰጥም። Akkanuma dhaabatte. እሺ አሁን አንቺ እየሰበክሽን ነው፣ እያስተማርሽን ነው። አላነብም ያልሽበት ቦታ ላይ ደግሞ Bible ኡ የሚለን ሴት ልጅ በአደባባይ አታስተምር፣ ልትማር እንኳን ብትፈልግ ባሏን ትጠይቅ ይላል። አንቺ ደግሞ ሴቶችን ነፃ አውጡ ትያለሽ። ምን ብለን ነፃ የምናወጣው? ምን አድርገን ነው? ምን በድለን ነው? ጸጥ፣ ምንም ሳትናገር ዝዋይ ደረስን። ዝዋይ ስትወርድ እባክህ ወንድሜ ሌላ አንቀጽ አለ፣ የመጽሐፍ ቅዱስ አንቀጽ እንደ ቅድሙ አይነት አንቀጽ ካለ ስጠኝ አለችኝ። እችን አንቀጽ ሰጠዋት። ኦሪት ዘዳግም ቁጥር 5 ምዕራፍ 22 ምንድን ነው የምለው? ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርጉ በእግዚአብሔር ዘንድ የተጠሉ ናቸው። Dubartiin kafana dhiiraa uffatin። እሷ የለበሰችው ሱሪ ነው። በአጋጣሚ Isiin kan uffatte surrii godhatteerti, surree godhatteerti። ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርጉ wanni kana godhan, ummanni kana godhan abaaramoota, irraa fagaadhaa, የተጠሉ ናቸው ይላል። ስለዚህ ሱሪን ያደረገችው እንግዲህ እኔ የምመርቅሽ ነገር ሱሪ ያስወለቀው አላህ ቀሚስ ያልብስሽ አልኳት። ሁለተኛዋን አንቀጽ ከጨመርኩላት በኋላ እዛ ወረደች። የት እንደገባች achi tafte biyyiti isii achi taate hin beekne መኪና keessa buute መኪናው በሰላም ወደምንሄድበት ደረሰ። ለማለት የፈለግኩት ነገር እነዚህ ሰዎች ወይ ቤተ ትምህርት የሚሰጡት አገልጋዮች አይናገሩም ይሆን I don't know። ምናልባት እዚህ ቦታ ይዘለል ይሆን አልገባኝም። ተለቀዋል። صدق الله إذ يقول مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا። እነዛ መጽሐፍን ይዘው ወንጌላውያንን ብሎ ህዝቡን የሚያስቸግሩ ሰዎችን በሚያመለክትበት ጊዜ አላህ Subhanahu Wa Ta'ala ምን ይላል? ማር እንደተሸከመች አህያ በውስጡ ያለውን ጥፍጥናና ጉዳትና ጥቅሙን የማያውቁ ሰዎች እንዳሉ ይናገራል። እንግዲህ እነዚህ ሰዎች እውነትን የሚረዱ ቢሆኑ ኖሮ በ Bible ኣችን የተጻፈውን አልፈው ቁርአንን ይቃወማሉ። Bible ኡን ረገጡት፣ አለፉት። እሺ፣ ቁርአኑን ደግሞ ተቃውሞ ሴት እህቶቻችን ራቁታቸውን እንዲሄዱ እንዲህ አይነት ግፊት መደረጉ እጅግ በጣም አሳዛኝና baay'ee waan garaa nama nyaataati, waan dhugaa irraa fagaateeti. Gara dhugaa Rabbiin nu haa deebisu። ሴት የወንድ ልብስ ወይም ሱሪ መልበስ ፈጽሞ የተከለከለ ነው በዚህ መጽሐፍ ቅዱስ ውስጥ። በኦሪት ዘዳግም ቅድም ባልነው አንቀጽ ላይ ምንድነው የተባለው? ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርጉ በእግዚአብሔር ዘንድ የተጠሉ ናቸው። ፓስተር፣ በዚህ ጉዳይ ላይ ትክክል ነኝ ይላል Bible? በጣም አመሰግናለሁ። Akkuma amma lafa keenne jalabiibnillee kafana gaarii uffatuunillee mirgillee quraana keessallee akka jiru Baayibilii keessallee akka kaa'ame arginee jirra. Mee Baaybiliin kunoo የሴቶችን መብት ይጠብቃል ወይ Bible? Amantiin kiristaanaa kun, መጽሐፍ ቅዱሲin kun mirga dubartii hangam eegamee kan jedhu ammoo haa laallu. Namoonni eeguu hin danda'an yookaan eeguu dhabuu hin danda'an. Amantii ufii kana uf duuba dhiisanii Bible የሚለውን ነገር ወደ ጎን ትተው ጥለው ምናልባት ሴቶቻቸውን ስለሚወዱ ያከበሩ ሰዎች ሊኖሩ ይችላሉ። እነዛ ሰዎች ጥሩ አመለካከት ያላቸው የራሳቸው የሆነ እምነት የግል amantii mataa isaanii warra qaban jenna malee doctrine Baaybiliitiin yookaan amantaatiin warra deeman hin jennu. Amantaan kiristaanaa immoo mirga hangam eegaa, hangam dhiibaa kan jedhu mee tokko tokkoon ምን ያህል መጽሐፍ ቅዱስ የሴቶችን መብት ያከብራል ወይም ደግሞ ይጋፋል የሚለውን እስቲ አንድ በአንድ አንስተን እንመልከት። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ሴት እንድትገዛ እንጂ እንድትናገር አልተፈቀደላትም። Akka dhiirsaa bitamtu malee akka dubbattu isiyyuu hayyamamne jedha.